የዓለማችን እጅግ አደገኛውና አስፈሪው የሰይጣን ሃይማኖት። እንኳን ወደ አዳዲስ መረጃ YouTube channel በደህና መጣችሁ። በቪዲዮ ላይ የምትመለከቱት ምስል በ July ወር በ1978 ከሄሊኮፕተር ላይ የተነሳ የሞቱ ሰዎች ሬሳ ነው። ለዚህ ሁሉ ተጠያቂም ደግሞ አንድ ሃይማኖት ነው። ይህም ሃይማኖት የብዙ ሰዎች ሕይወት መጥፋት ተጠያቂ ነው። በዚህ እጅግ አስከፊ ገጠመኝ የ918 ሰዎች ሕይወት የተቀጠፈበት ቀን ምን ተፈጠረ? ምንስ ተከሰተ? የሚለውን አብረን በዚህ ቪዲዮ እናያለን። ታሪኩ እንዲህ ነው። በ1950 ጂም ጆንስ የተባለው ሰው በአሜሪካ ዴንቨር ግዛት ነዋሪ የሆነው ሰው ጆነስ ባንዴው በዴንቨር state ውስጥ በጣም ታዋቂና ይሆናል። ተወዳጅ የሆነበት ምክንያት ደግሞ በበጎ ስራ ላይ ተሰማርቶ ብዙ አቅመ ደካሞችን ይረዳ ስለነበር ነው። በዚህም በጎ ስራው የተነሳ ብዙ ተከታዮችና ደጋፊዎችንም ማፍራት ችሏል። በተለይም ደግሞ ጥቁር አሜሪካኖች በጣም ይወዱትና ይደግፉትም ነበር። በ1956 ጂም ጆንስ አንድ የሰይጣን አምልኮ አዳራሽ ቤት ይገዛል። ስሙንም People Temple ብሎ ይሰይመዋል። ሁሉም የእሱ ወዳጆች ወደ እሱ church እየመጡ ትምህርቱን ይማሩ ነበር። አብዛኛው ጊዜ በትምህርቱም የተቸገሩ ሰዎችን መርዳትና እርስ በራስ መረዳዳት እንዳለባቸው፣ በራሳቸው ተስፋ የቆረጡ ሰዎችንም በራስ መተማመን እንዲኖራቸው ያደርግ ነበር። እሱም ከፈጣሪ የተላኩኝ ነኝ፣ እኔ ምላችሁን ሁሉ የምታደርጉ ከሆነ ምንም ነገር በምድር ላይ የምትፈልጉት ነገር ሁሉ ይሳካላችኋል እያላቸው ያስተምራቸው ይሰብካቸው ነበር። ይህም ትምህርቱ በሰዎቹ ዘንድ ተወዳጅ እንዲሆን ያደርገዋል። የተከታዮቹም ብዛት ዕለት ዕለት እየጨመረ ነበር። የተከታዮቹም ቁጥር መብዛት እሱ ጥሩ ተናጋሪና ሰባኪ እንደሆነ ይገነዘባል። ከማህበረሰቡ የተለዩ አዳዲስ እንግዳ ትምህርቶችንም ተከታዮችን ዕለት ዕለት እየሰበከ ወራቶች፣ ዓመቶች ይቆጠራሉ። እሱም ከብዙ ትምህርትና ስብከት በኋላ የተደላቀቀ ኑሮ ለመኖር ያስባል። ያሰበውንም ኑሮ ለመኖር ግን የብር እጥረት ያጋጥመዋል። ጂም ጆንስ አንድ ዘዴ ይዘይዳል። እሱም ከእሱ ተከታዮች ብር ለመሰብሰብ ነበር። እሱም ካንሰር ታማሚዎችን የመፈወስ ልዩ ኃይል እና ስልጣን አለኝ እያለ ከእሱ ጋር አብሮ የሚሰሩትን ታማሚ በማስመሰል ሰዎች በተሰበሰቡበት ቦታ ብዙ የውሸት ታምራትን ያደርግ ነበር። እሱም እጁን ወደ አፋቸው እያስገባ ስጋ ከሆዳቸው እየጎተተ ያወጣ ነበር። ይህም ታምራቱ በሰዎች ዘንድ ግርምታንና መደነቅን ይፈጥራል። ነገር ግን ስጋው ሆን ብለው ከደቂቃዎች በፊት ለውሸት ታምራት ድራማቸው ከመስራታቸው ትንሽ ቀደም ብለው የዋጡት የዶሮ አንጀት ነበር። በዚህም የውሸት ትምህርቱ ብዙ አዳዲስ ተከታዮችን ማፍራት ይችላል። እቅዱም እንዳሰበው ይሳካለታል። እሱ ሆን ብሎ ባቀነባበረው የውሸት ድራማ ታምራት ሰዎች እየተገረሙ ያላቸውን ብር ሁሉ ለጂም ጆንስ አገልግሎት እያሉ ይገብሩለት ጀመር። ለተከታታይ ወራትም ብሮች ወደ ካዝናው መጉረፍ ይጀምራሉ። ጂም ጆንስ በአንዴው የሀብት ማማ ላይ ይቀመጣል። በዚህ ሙከራው ጆን የተረዳው ነገር ሁሉንም የእሱ ተከታዮችን እንደፈለገው ማድረግ እንደሚችል ነበር። እንዲህም እያለ ወራቶች፣ ዓመቶች ተቆጠሩ። ይህንን ዝናውንና ስልጣኑን በመጠቀም ብዙ የሐሰት ትምህርቶችንና ልምምዶችን ያደርግ ነበር። በዚህም ድርጊቱ ግን ብዙ ተከታዮች ከካንሰር በሽታ ድነናል እያሉ በማቆማቸው እየሞቱ ሕይወታቸውን እያጡ ይሄዳሉ። ይህም አስደንጋጭ ክስተት የእሱ ሃይማኖት ተከታዮችን በከፊል እሱን መቃወም ይጀምራሉ። እነሱም የብዙ ሰው ሕይወት መጥፋት ተጠያቂ ነው፣ በአደባባይ በአዳራሽ ውስጥ የሚያሳየው ታምራት ታምራት እያለ ሆን ብሎ ያቀነባበረው ድራማ ነው እያሉ ብዙ ሰዎችን እሱ ላይ መቀስቀስ ይጀምራሉ። እነሱም በፍርድ ቤት ይከሱታል። በዚህም ተግባራቸው ጂም ጆንስ ቸርቹን ዘግቶ ወደ ደቡብ አሜሪካ የተወሰኑ ተከታዮች በመያዝ እግሬ አውጪ በማለት ከነሱ ከሃይማኖቱ ተከታዮች ከፖሊሶች ይሸሻል። ከሰሜን አሜሪካ ተነስተው በሶስተኛውም ቀን ደቡብ አሜሪካ ይደርሳሉ። ደቡብ አሜሪካም እንደደረሱ ጂም ጆንስ በገጠራማ አካባቢ መኖሪያ ግቢ ገዝቶ ከእሱ ሃይማኖት ተከታዮች ጋር መኖር ይጀምራሉ። እሱም እንደ አዲስ ሃይማኖትን እዛ ገጠር ውስጥ ለሚኖሩ ደቡብ አሜሪካ ነዋሪዎች መስበክ ይጀምራል። ከእሱ ጋር ደግሞ የመጡ ተከታዮቹ እነሱ ሙሉ ቀናቸውን በእርሻ ስራ ላይ ይሰማራሉ። ስራ ውለው ማታ ላይ ደግሞ ለእራት ሲሰበሰቡ የእሱን ትምህርት ዕለት ዕለት ይማሩ ነበር። እዚህም ደቡብ አሜሪካ ከወራት ቆይታ በኋላ የአሜሪካ ፖሊሶች እሱ ከሰሜን አሜሪካ ተሰዶ የሃይማኖት ተከታዮች ጋር የሰፈረበትን መንደር በጥቆማ ይደርሱበታል። ይህም ቀድሞ የሰማው ጂም ጆንስ ተከታዮችን ሰብስቦ ፈጣሪ አዲስ ነገር ተናግሮኛል፣ አሳይቶኛል፣ ነገ የዓለም መጨረሻ ቀን ስለሆነ ሁላችሁም ዛሬ ራሳችንን ዓለም ሳትጠፋ በፊት ራሳችንን ማጥፋት አለብን በማለት ይነግራቸዋል። እነሱም ትንሽ ግራ ከተጋቡ ካንገራገሩ በኋላ በጂም ጆንስ ሐሳብ ይስማማሉ። ምክንያቱም ደግሞ እሱን እንደ ነቢይ ነበር አድርገው የሚቆጥሩት። እነሱም ከመርዝ ጋር የተቀላቀሉን ወይን አንስተው እኩል በአንድ ትንፋሽ ሁሉም ይጠጣሉ። ብዛታቸውም 915 ሰዎች ነበሩ። እነዚህም መሃል ሕፃናቶች፣ ሴቶችና ጎልማሶች ይገኙበታል። ከደቂቃዎች ቆይታ በኋላ የአሜሪካ SWAT team ቦታው ሲደርስ ጂም ጆንስን በቁጥጥር ስር ለማዋል በዛ እነሱ በሰፈሩበት ገጠራማ አካባቢ በቦታው ሲደርሱ ሁሉም የሃይማኖቱ ተከታዮች በመርዝ ራሳቸውን አጥፍተው ነበር። ጂም ጆንስ ዋናው የዚህ ሁሉ አሰቃቂ እልቂት ጠንሳሹ እና የሰይጣን ሃይማኖት መስራቹ በሽጉጥ ራሱን አጥፍቶ ነበር የደረሱት። በዚህም አሰቃቂ የሰው ልጅ እልቂት በአሜሪካ ታሪክ ውስጥ እጅግ አስከፊ ቀን ሆኖ ተመዝግበዋል። በአጠቃላይ በዚህ እጅግ አሰቃቂ ክስተት ሁሉም ሕፃናቶች ጨምሮ 918 ሰዎች ሕይወታቸውን አጥተዋል። በፎቶ ላይ እንደምትመለከቱት። እኛ ጋርም እዚሁ ኢትዮጵያ በእንደዚህ አይነት ባዕድ አምልኮ የብዙ ሰዎች ሕይወት እንደተቀጠፈ ታውቃላችሁ። በዋናነት በህብረተሰቡ ዘንድ ታዋቂ ጠንቋዮች ታምራት ገለታና የደብረ ዘይቱ ጠንቋይ ይፍሩ እንዳሉበት በቀጣይ ስለነሱ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ በ comment section አሳውቁኝ። እናንተስ አዳዲስ መረጃ YouTube channel ቤተሰቦች በአቅራቢያችሁ ያጋጠማችሁ ሐሰተኛ የሰይጣን ባዕድ አምልኮ መስራች መምህራን ካሉ በ comment አሳውቁኝ፣ በ comment አሳውቁኝ። ታሪኩ ከተመቻችሁ like፣ subscribe፣ comment እንዳይረሳ። ለሁላችሁም በደስታ የተሞላ ህይወት እመኝላችኋለሁ።